ወሰላቱ ወሰላሙ አላ ረሱሊላህ። እንደገና ተመልሰናል። እና እንግዲህ አላህ Subhanahu Wa Ta'ala በዚህ ባጭር ሱራ ትልቅ ቁም ነገሩን እየጠቆመንና ከሱ ጋር ያለውን ግንኙነታችንን ጤናማ አድርገን መምራት እንድንችል እያዘጋጀን ነው ያለው። ራሱን በማስተዋወቅ ላይ ነው ያለው። ረበል ዓለሚን ስለሆነ የዓለማት ሁሉ ባለቤትና ፈጣሪ እንደመሆኑ ለሱ ምስጋና ስለሚገባው አልሐምዱሊላህ ረቢል ዓለሚን ብላችሁ አመስግኑት እያለን ነው ያለው። ረብ ወደሚለው ቃል ስንመጣ ረብ ማለት የተለያዩ ትርጉሞች አሉት። አንደኛ ቢማዕና الخالق ይመጣል። ረቢል ዓለሚን ማለት ኻሊቅ الዓለሚን እንደማለት ይሆናል ማለት ነው። ሁለተኛ ረብ ማለት አሰይዱል ሙጣዕ፣ ማንም ኃይል ሁሉ የሚንበረከክለት ሁሉም ፈርቶና አክብሮ የሚገዛው ኃይል ማለት ነው። አሰይዱል ሙጣዕ በጣም የተከበረ የሆነ አንድ ኃይል ያዘዘው አካል ሁሉ ሰጥለጥ ብሎ ነው የሚታዘዝለት ማለት ነው። ለምን እንዴት የሚል ነገር አያጋጥመውም። እና አላህም Subhanahu Wa Ta'ala ከነዛ ሁሉ በላይ ስለሆነ ሰይደል ሙጣዕ በመባል እንትን ይላል ማለት ነው። እንዲሁም ደግሞ ሙረቢል ኸላኢቅ ቃሉ እንደሚያሳየው ፍጥረታትን እንዳስገኘው ሁሉ ደግሞ ሁሉንም ሲሳያቸውን የሚሰጥ ራዚቅ የሚለውን ማዕና ይተካል ማለት ነው። ሁሉም ፍጥረታት ባይመግበው ባያንከባክበው ጤንነቱን ባይቸረው ሊኖር አይችልም ማለት ነው። እና ለሁሉም ፍጥረታት ህይወትና ጤንነትን የሚያድል ቸር ጌታ ማለት ይሆናል ማለት ነው። ሌሎችም የተለያዩ ትርጉሞች አሉ። በተጨማሪ አልዓለሚን ወደሚለው ስንመጣ ደግሞ ዓለሚን የሚለው ጀምዕ ነው፣ ብዛትን የሚገልጥ ቃል ነው ማለት ነው። አንድ ከሆነ ዓለም ይባላል፣ ብዙ ከሆነ ዓለሚን ይባላል። እና አሁን የጀማዕ የሙዘከር ሳሊም ይባላል። ወንድ የሆኑ ነገሮች ብዙ ሆነው በሚመጡ ጊዜ በዚህ ቃል እናበረክታቸዋለን። ለምሳሌ አልሙስሊሙን አልሙእሚኑን የሚለው ቃል በሐለተ ነስብ ወልጀር በሚሆን ጊዜ ኢነል ሙስሊሚነ ወልሙስሊማት በሚል በዚህ ቃል ይገለጣል ማለት ነው። ዓለም ማለት ደግሞ ብዙ ጊዜ አቅል ላላቸው ፍጡሮች ነው የምንጠቀመው። ሌሎቹ ተከታይ ናቸው፣ አቅል ላላቸው ፍጡሮች መኖሪያ ስለሆኑ ማለት ነው። እና ዓለም በመባል የሚታወቁት አራት ፍጡሮች አሉ። አንደኛ በምድር ዓለም ሰው ነው። ሁለተኛ በዙ በምድር ዓለም ጂኖች አሉ፣ እኛ ባናያቸውም ማለት ነው። ሶስተኛ በሰማይ ዓለም መላእክቶችን እናገኛለን ማለት ነው። እነዚህ ናቸው የዓለም አለቃ የሚባሉት በፍጥረታት ውስጥ ማለት ነው። ከነሱ ሌላ ያለው ግን ለነሱ መደጎሚያ ወይም ለነሱ አገልጋይ ተደርጎ ነው የተፈጠረው ማለት ነው። እንስሳቱ፣ ነፍሳቱ፣ በየብስ በባህር ያለው ስፍር ቁጥር የለም። እጽዋቱ ያ ሁሉ የነዚህ ተከታይ ነው። ለምን ኸለቀ ለኩም ማ ፊል አርድ ጀሚዓ እንዳለው እኛን ሲፈጥረን ዝም ብሎ ባዶ እጃችንን አምጥቶ ምድረ በዳ ላይ ቢያፈሰን መኖር አንችልም። ግን ለመኖር የሚያስችለንን ነገር ሁሉ አዘጋጅቶ ነው ያመጣን ማለት ነው። ስለዚህ ዓለሚን ማለት እነዚህ ናቸው በዋነኝነት። ሌላው ግን በተከታይነት ነው ማለት ነው። ታቢዕያ ነው ያለው። በዋና ዓለም የሚባሉት እነዚህ ሶስቱ ፍጡሮች ናቸው። የነዚህ እንግዲህ ፈጣሪና ባለቤት አስተናጋጅና አስተዳዳሪ የሆነው አጠቃላይ ጌታ ረብል ዓለሚን ይባላልና ለሱ ምስጋና አቅርቡለት ይለናል ማለት ነው። አርራህማን الرحيم ረህማን ረሂም በመባል ደግሞ የሚታወቅ የሆነው ይላል። ረህማን ማለት ዋሲዑ ረህማ ማለት ነው። ረህማው ሰፊ የሆነ ወረህመቲ ወሲዓት ኩለ ሸይ እንደሚለው በሌላው ቦታ ርህራሄው መጠንና ወሰን የለውም። ይሄን ያህል ነው ተብሎ የሚገለጥ አይደለም ማለት ነው። እና በዱንያም በአኺራም ለፍጥረታቶቹ ሁሉ ጸጋ የሚቸርበት ስሙ ረህማን ይባላል ማለት ነው። አራሂም የሚባለው ደግሞ እንደዛው በመሰረቱ ያው ርህራሄን ነው የሚያመለክተው። ሁለቱም ተራህማ ነው የተወሰዱት። ግን ወካነ ቢልሙእሚኒነ ረሂማ እንደሚለው ረሂም የሚለው ቃል በአኺራ ለወዳጆቹ የሚያጣቅምበት የማዕረግ ስሙ ነው። መቆሚያና መቋረጫ የሌለው ዘላለማዊ ጸጋ የሚቸርበት ስሙ ማለት ነው።
ያኛው ለዱንያም በአኺራም አጠቃላይ ነው፣ ለሁሉም ፍጥረታት ነው፣ ኸይረኞቹም ለሸረኞቹም። ረሂም የሚለው ግን ለወዳጆቹ ለሙእሚናን ብቻ የሚያጣቅምበት ስም ይሆናል ማለት ነው። እና የፊተኛው ስፋትን ይሄኛው ርዝመትን ያመለክታል። ረህማን የሚለው ዱንያ አኺራን ፋጅሩንም ሙእሚኑንም ሷሊሁንም የሚያጣቅምበት ስም ስለሆነ ስፋት አለው ማለት ነው። ረሂም የሚለው ደግሞ ዘላቂነት አለው። በአኺራ ሁልጊዜ መቋረጫ የሌለውን ጀነትን የመሰለ ጸጋ ለወዳጆቹ የሚቸርበት ስለሆነ ማለት ነው። ከዚያ ማሊክ የውሚዲን ይለናል፣ የፍርዱ ቀን ዳኛ። ፍርድ ቀን ማለት ያው ዓለም በምትፈራረስበት ጊዜ ሰማይ መሬት ሲደበላለቅ ፍጥረታት እንደገና ተምድረ ከርስ ገንፍለው ይወጣሉ፣ ሰዎች ጂኖች፣ እንደገና መላእክቶችም ሰማይ ተቀዳዶባቸው በፍጥረታት ዙሪያ ተሰልፈው በአንድ ሜዳ ላይ ሁሉም ይቆማሉ ውሳኔ ፍርዱን ለመቀበል። ያ ትልቅ የሆነ መድረክ በብቸኝነት የሚመራና የሚዳኝ የሆነው ስሙ ማሊክ የውሚዲን ያሰኘዋል። ይህ ስልጣን ባለቤት በማለት ራሱን ያስተዋውቃል ማለት ነው። እነዚህ ቅድም በመግቢያው ላይ የጠቀስኳቸው አምስት የአላህ ልዩ ልዩ የማዕረግ ስሞቹ ናቸው። እና አስማኡላህ አልሁስናም ከነዚህ ውስጥ አይጠፋም ተብሏል ማለት ነው። አስማኡላህ አልሁስና ማለት እስመል አዕዘም ማለት ነው። ታላቁ ስሙ ከነዚህ አያልፍም። እና እነዚህን እንግዲህ ስሞቹን አላህ Subhanahu Wa Ta'ala በዚህ መልክ የደረደረ ለምንድነው? ራሱን ለማስተዋወቅ ነው ማለት ነው። አላህ ማን ነው ታልክ ዛቱን በገሃር ተገልጦ ዱንያ ላይ ልታየው አትችልም፣ አይፈቀድልህም። ግን ልታውቀው ከፈለክ በእነዚህ ማዕረግ ስሞቹ ልታውቀው ትችላለህ ማለት ነው። አንደኛ ረበል ዓለሚን በመሆኑ የዓለማት ብቸኛ ፈጣሪ፣ የዓለማት መጋቢ፣ ተንከባካቢ፣ አስተዳዳሪ፣ ሌቱን እንዲነጋ ቀኑን እንዲመሽ፣ ክረምቱ በጋው እንዲፈራረቅ፣ በየለቱ በየቀኑ በየደቂቃው በየሰኮንዱ ፍጥረታት መፈጠር ያለባቸው እንዲፈጠሩ፣ መሞት ያለባቸው እንዲሞቱ የሚያረገው ዓለምን ዳር እስከ ዳር የሚቆጣጠርና የሚያስተዳድራት ይህ ጌታ ነው ማለት ነው። በመሆኑም እንግዲህ ይሄ ትልቅ ባለውለታ ስለሆነ ፍጥረታት በሙሉ እሱን ሊያመሰግኑት ይገባል። ወማ ቢኩም ሚን ኒዕመትን ፈሚን አላህ እንዳለው ማንኛውም ጸጋ የተባለ ሁሉ ለፍጥረታት የሚደርሳቸው ከሱ ነው ምንጩ። ስለዚህ የሁሉ ነገር ምንጭ የሁሉ ስጦታ መነሻ እሱ ከሆነ የዛ የስጦታው ተጠቃሚ የሆኑ ፍጡሮች ደግሞ ዓለማት እሱን ማመስገን ይኖርባቸዋል ማለት ነው። ሌላ ጥቅቅን ነገር ውለታ የዋሉላቸውን ሁሉ እሱ እኮ ባለ ውለታዬ ነው እንደ አመሰግናለሁኝ አረሳትም ያችን ያደረክልኝ ነገር እንደምትል የጌታን ስፍር ቁጥር የሌለውን ኒዕማ እንዴት ትረሳዋለህ? ረበል ዓለሚን እኮ ነው። ይሄንን ጌታ እንደ ቀላል ማየትና ማለፍ የለብህም በማለት ራሱን እያስተዋወቀ ነው ያለው ማለት ነው። እና እንደ አርራህማን الرحيم ረበል ዓለሚን በሚባልበት ጊዜ እንግዲህ የሁሉ ባለቤት የሁሉ የበላይ ተቆጣጣሪ መሆኑን ያመለክተናል ማለት ነው። ስልጣኑም እንግዲህ ኃይሉም አይፍረድና ለተጣላው ማንም የሚመክተውና የሚገድበው እንዳልሆነ ያመለክታል ማለት ነው። ያኔ ሙእሚኖች ፍርሃት ስጋት እንዳይሰማቸው እንደገና በርህራሄው በኩል ያስተዋውቃል ማለት ነው። ስልጣኔ ወሰንና መጠን የሌለው ማንም እንደሚቆጣጠረኝና የሚፎካከረኝ እንደሌለ ብጠቁማችሁም ጨካኝ አምባገነን ጨፍጫፊ እንዳላደለሁ ደግሞ እወቁ። አርራህማን الرحيم እጅግ ሩህሩህ በጣም አዛኝ ነኝ በማለት በርህራሄው በኩል ደግሞ ሁል ጊዜ ተስፋ ሰጭ መሆኑን ያመለክተናል ማለት ነው። እና ጌታ እጅግ ሩህሩህ ነው አዛኝ ነው በሚባልበት ጊዜ ደግሞ ሰው ዛቡን እንዳይለቅ እንግዲያውስ አዛኝ ሩህሩህ ከሆነ ፈለኩትን ባደርግ ምንም አይለኝም እንዳትልና እንዳትዝናና ደግሞ ማሊክ የውሚዲን አለ ማለት ነው። ከመሆኑም ጋራ የታላቁ ፍርድ ቀን ዳኛ ነው ይላል። የታላቁ ፍርድ ቀን ዳኛ ከሆነ በዛ ቀን የሚዳኝ ነገር እንዳለ ጠቆመ ማለት ነው። የሚዳኙ ሰዎች ፍጡሮች አሉ ማለት ነው። የሚዳኝ ታለ ዳኛ ስራ ከሌለው ዳኛ አይሰየምም ማለት ነው። ስለዚህ የፍርዱ ቀኑ ዳኛ ማለት በፍርድ ቀን ሰዎች በሰሩ ስራ የሚጠየቁና የሚመነዱ መሆኑን አመለከተ። ያ ከሆነ ደግሞ የሚያስጠይቅ ስራ አለ፣ ልቅ አትሁን። የምትሰራውን ስራ ሁሉ መጥነህና መዝነህ ነገ እጠየቅበታለሁ ብለህ ሂሳብ አድርገህ ስራ።
ማለትን ጠቆመ ማለት ነው። እና የምሰራውን ስራ እንግዲህ ከማተዲኑ ቱዳን እንደሚባለው ማንኛውም ሰው የሰራውን ነገር መስራት ይችላል። ዛሬም የፈለገውን ማድረግ ይችላል። ግን በሰራው ነገር ሁሉ በኸይሩም በሸሩም እንደሚጠየቅና እንደሚመነዳ መርሳት የለበትም ማለት ነው። መልካም ከሰራ መልካም ትመነዳለህ። فمن يعمل مثقال ذرة خيرا يره። መጥፎ ከሆነ ደግሞ በመጥፎ አንፃር አላህ ይቅርታ ካላለህ በስተቀር በመጥፎ መጥፎ ነው የምትመነዳው ማለት ነው። ይሄንን እንግዲህ ሂሳብ ውስጥ ካደረገ አንድ ሰው ህይወቱን በሚዛን መምራት ቻለ ማለት ነው። መስኡልያ ተሸክሟል። እና ኢና አረድና الامانة على السماوات والارض والجبال فابينا ان يحملناها واشفقن منها وحملها الانسان انه كان ظلوما جهولا ይላል። የሰው ልጅ ታቅሙ በላይ ነው። እንግዲህ አቅሙን ባለማወቅ ሰማይ መሬት ጋራ ተራራ ሊሸከሙት ያልቻሉትን የአላህን አማና እኔ እስቲ ልሞክር ብሎ ተሸከማት ይላል። እና ይሄ እንግዲህ ትልቅ መስኡልያ አለባችሁና በዛ መስኡልያችሁ የምትመረመሩበትና የምትጠየቁበት ቀን ይመጣል። በዛ ቀን ደግሞ ዳኝነት ለኔ ብቻ ነው ሙባሸረ። በአጠቃላይ በዱንያ ላይ ስልጣን አለን ዳኛነን የሚሉት ሁሉ ራሳቸው ተዳኝታ ይሆናሉ የዛ ጊዜ ማለት ነው። ሊመን الملك اليوم لله الواحد القهار። ስልጣን በዛሬው ቀን ለማን ነው ብሎ ጥያቄ ያነሳል። ያኔ ሁሉም እንግዲህ ተኔ በላይ ማን አለ ብሎ ሲኮፈስ የነበረው ጥጋበኛ ሁሉ አቅሙን ያውቅና አኮብሾ ቁጭ ይላል አንገቱን ደፍቶ ማለት ነው። ሌላው ቀርቶ ላንተ ነው ብሎ እንኳን መናገር የሚችል አንደበት ይጠፋል። የአላህ ሀይባ ማለት ነው። ይችን እንኳን መመለስ አይችልም። ቢያንስ ነብዮች እንኳን ለምን አይመልሱም? የአላህን አዞማ ግርማ አይችሉም፣ አንደበታቸው አይከፈትም ለመናገር ማለት ነው። ሊመን الملك ተደጋጋሚ ጥያቄ ያነሳል፣ ጸጥ ሁሉም ዳር እስከ ዳር ማለት ነው። ያነ ዛሬ ሁላችሁም አቅማችሁን አውቃችኋታል ይላል ማለት ነው። በልሁሙል የውመ ሙስተስሊሙን። እና ዛሬ ለመጀመሪያ ጊዜ ፍጡሮች አቅማቸውን አወቁ። እስከ ዛሬ እኔ እኮ ተኔ በላይ የለም እያሉ የሚጨፍሩ ነበሩ። የት አላችሁ ሲል ጸጥ። ጥሩ ዛሬው እንግዲህ ገብቷችኋል ጉዳዩ ይላል ማለት ነው። ስለዚህ እንግዲህ እነዚህ ስሞች ትልቅ መልእክት አላቸው ማለት ነው። አላህን Subhanahu Wa Ta'ala እንግዲህ ረበል ዓለሚን መሆኑን ካወቅ ምን ልናረግለት ነው የሚጠበቀው? ለረበል ዓለሚን መስደረ ኒዕማ ነውና የጸጋችን የስጦታችን ሁሉ ምንጭ እሱ እስከሆነ ድረስ እሱን መገዛት ማገልገል ግዴታ ነው። እንደገና ደግሞ ረህማን ረሂም ከሆነ ሰውነንና ብናጠፋ ብናከፋ ተስፋ መቁረጥ የለብንም። ተጥፋታችን እንዴት እንደምንመለስ መመሪያ ያስቀምጦልናል። ተውባ ካደረግን ሽሩጡን ካሟላን ረህማን ረሂም ነውና ሊቀበልን ይችላል የሚለውን ደግሞ ተስፋችንን ያለመልማል ማለት ነው። እንዲሁ ወለም ዘለም እያል ገና ኖራለሁ ከብራለሁ እያልክ ደግሞ ራስህን የምታዘናጋ ከሆነ ከለታት አንድ ቀን ቀጠሮ ተደረሰ ትወሰዳለህ። ያኔ ደግሞ ማሊክ የውሚዲን ይመጣል፣ ለፍርድ የምትቀርብበት ጊዜ ያጋጥመሃል ማለት ነው። እነዚህ እንግዲህ እያንዳንዳቸው ከጌታ ጋር ያለን ግንኙነት የምንለካባቸውና ራሳችንን የምንገመግምባቸው ሚዛኖች ናቸው እነዚህ አስማኡላህ አልሁስና ማለት ነው። እና እንግዲህ በዚህ መልክ ራሱን ካስተዋወቀ በኋላ ምን ይለናል? ወደ ዋናው ቁም ነገር በቀጥታ በመግባት ኢያከ ነዕቡዱ ወኢያከ ነስተዒን ቁሉ ይመጣል አሁንም ማለት ነው፣ በውስጥ ታዋቂ ስለሆነ። እና እናንተ እንግዲህ እኔን ረበል ዓለሚን መስደረ ኒዕማ ወልኸይር ወልፈዳኢል መሆኔን ካወቃችሁ እንደገና ደግሞ እጅግ ሩሩ አዛኝ መሆኔን ተተገነዘባችሁና ማሊክ የውሙዲን መሆኔን ታወቃችሁልኝ ካሁን በኋላ ከኔ ጋራ የምንገናኝበት ኩንትራት ውል አቀርብላችኋለሁኝ። በዚህ ውለታ የምትስማሙ ከሆናችሁ ቁሉ ኢያከ ነዕቡዱ ወኢያከ ነስተዒን፣ አንተ ኻሊቃችን ራዚቃችን እስከሆንክ ድረስ እኛ ባሪያዎች ነንና አንተን እናገለግላለን፣ እንገዛለን። ካንተ በስተቀር ከቶ ማንንም አንገዛም፣ ካንተ ውጭ ከቶ ከማንም እርዳታ እገዛም አንለምንም ብላችሁ ቃል መግባት አለባችሁ ይላል ማለት ነው። ይህንን እንግዲህ ከተቀበለ አንድ ሰው በቀጥታ ከጌታ ጋር ኩንትራት ውስጥ ገባ ማለት ነው። ኢያከ ነዕቡዱ አንተ አልመዕቡድ ወአነ አልዓቢድ፣ አንተ ክቡር ጌታ ነህ፣ ፍጥረታት በሙሉ ይገዙ ሊያከብሩ ይገባል። እኔ ደግሞ ይሄንን አውቄያለሁ፣ ተስማምቻለሁ፣ በባርነቴ ላንተ ታዘዛለሁ፣ ሰግዳለሁ፣ ጾማለሁ፣ ጸልያለሁ፣ ዘካ ሐጅጃለሁ፣ ያልከኝን ሁሉ ለማድረግ ዝግጁ ነኝ፣ የከለከልከኝን ሁሉ ለመከልከል ዝግጁ ነኝ ብለህ ቃል ትገባለህ ማለት ነው። ይህንን ካደረክ ጌታ ደግሞ ይህንን ወረታህን በዘላለም ዓለም በጀነት ወረታህን እሰጥሃለሁ ብሎ ቃል ይገባልሃል ማለት ነው። ይህን ኩትራት እስካከበርክ ድረስ አንተ ሁልጊዜ ዶማን አለ በአላህ ዘንድ ማለት ነው። እና አንተን ብቻ እንገዛለን። እዚህ ላይ እንግዲህ ነዕቡዱከ ነበረ ሲያቁም ያመለክተው፣ ቁሉ ነዕቡዱከ ወነስተዒኑ ቢከ ነበረ። ግን አላህ ባልተለመደ አነጋገር ገለጸው ማለት ነው። መፍዑሉን ሙቀደም አደረገው ማለት ነው። ነዕቡዱከ አንተን እንገዛሃለን ነበረ በቀጥታ በተለመደው አነጋገር ቢከድ። አሁን ግን ምን አለ? ከየምትለውን በእያ ለወጣትና እያን አስቀደማት ማለት ነው። ነዕቡዱከ ስንል አላህን የምትጠቁመው ቃል መጨረሻ ላይ ነበረ፣ ካፏ ነበረች አይደለም? አሁን ግን እያ ከሆነች ማለት ነው። ተመጀመሪያ መጣችና ነዕቡዱ ወደ ኋላ ሆነ ማለት ነው። ነስተዒንም ላይ እንደዛው ማለት ነው። ነስተዒኑከ የነበረውን እያከ ነስተዒን ወደ ኋላ መጣ ማለት ነው። ይሄ ምንድነው የሚያሳየው? አንደኛ እኔን መገዛት በእኔ ብቻ መታገዝና መረዳት የሚለውን ኩንትራት ትቀበላላችሁ ታለ በኋላ አዎን እንቀበላለን ሲል ግን እኔም ብቻ ሌላ እንዳይጨምሩበት ነው የሚለው። ኢያከ የጋራ ኢባዳ ከሆነ የጋራ እስቲዓና ከሆነ አልፈልግም ለኔ ብቻ ይልሃል ማለት ነው። ላ ነዕቡዱ ኢላ ኢያክ ታንተ በስተቀር ማንንም ምንንም አንገዛም፣ ካንተ በስተቀር ወሳኝ በሆኑ ጉዳዮች ላይ ከፍጡር ከደካማ እገዛ አንፈልግም ብላችሁ ቃል ትገባላችሁ ይለናል ማለት ነው። ስለዚህ ይህች ናት ዋናው ቁልፏ ማለት ነው። በሌላ በኩል ያው ነብዮች ይዘውት የመጡት መርሆ ይሄ ነው። ላኢላሃ ኢላላህ ነው። ላኢላሃ ኢላላህ ከአላህ በስተቀር የሚመለክ የለም አይደለም የሚለው። ይሄ ደግሞ ኢያከ ነዕቡዱ ማለት ቃሉ ብቻ ሌላ ሆነ እንጂ ቀጥታ ላኢላሃ ኢላላህ ናት ማለት ነው። ከአላህ በስተቀር እውነተኛ አምላክ የለም፣ እሱ ብቻ ነው የምገዛው ታልክ ኢያከ ነዕቡዱ አልክ ማለት ነው። ስለዚህ አንተም ብቻ እንገዛለን በሉ፣ ካንተ ብቻ እገዛ እንፈልጋለን። ስለዚህ አላህ እንድንገዛው ብቻ አይደለም የሚጠይቀን ማለት ነው። ይህች አምልኮ የምትባለውን ነገር በቀጥታ 100% ሙሉ ፐርሰንቱን ለሱ ብቻ እንድናውል ነው። እሱን እየተገዛን ግን ለሌላው በቀጥታም ሆነ በተዘዋዋሪ የተወሰነ ፐርሰንትም ከሰጠን ያ ተቀባይነት የለውም ማለት ነው። እኔ ብቻና ብቻ መሆን አለብኝ ነው የሚለው። ብዙ ሰዎች የማይረዱት ይሄን ችግር ነው ማለት ነው። ጌታን ይገዛሉ፣ እድሜ ልካቸውን ይሰግዳሉ፣ ይጾማሉ። በሌላ በኩል ግን የተለያየ ቅራቅንቦ ሲያስተናግድ ታገኛለህ ማለት ነው። የዛ አይነት ዒባዳ አላህ አይፈልግም። መን አሚለ አመለን ወአሽረከ ፊ ገይሪ ተረክቱሁ ወሽርከህ ነው የሚልህ ማለት ነው። አንድ ነገር ለኔ ብሎ የሚሰራ ሰው ለኔ ብሎ ፍጹም ከሰራው ጥሩ መልካም ነው። ግን በዛች ነገር በተወሰነ ደረጃ በስሜት እንኳን እኔ ጌታም አዞኛል ማድረግ አለብኝ፣ እግር መንገዱን ደግሞ ለእንዲህ አይነትም ትጠቅማለች የሚል ገረድ ከጨመርክባት አለቀልህ ማለት ነው። የጋራ ኢባዳ አልፈልግም፣ ለዛኛው ለሚስኪኑ ደካማ ስለሆነ ለሱ ስጠው ጠቅልህ እኔ አፉ ብያለሁኝ ነው የሚለው ማለት ነው። ግን አፉታው የደስታ አፉታ አይደለም። ያው እንግዲህ በምጠይቅብህ ጊዜ ጠይቃለሁኝ፣ ይሄን ግን እኔ አልፈልገውም ወዲያ ጣል ይልሃል ማለት ነው። ስለዚህ ትልቁ ምስጢር እዚህ ውስጥ ነው ያለው ማለት ነው። ለአላህ እንደምንሰግድ ለአላህ እንደምንጾም ማንኛውንም ዒባዳ ለአላህ ፍጹም መሆን አለበት። በስሜት ደረጃ አንድ ሰው ለምሳሌ መስጂድ ብቻውን ገብቶ ይሰግዳል። እየሰገደ እያለ ሌላ ሰው እሱ ምናልባት የሚያውቀው ሰው ወይም የማያውቀው ሰው በሚመጣ ጊዜ ባጠገቡ ሲያየው ጡመኒናውን እዕትዳሉን ትንሽ ለውጥ የሚጨምርባት ከሆነ ያ ሰው እንዳይታዘበኝ ብሎ ወይም እንዲያደንቀኝ የሚል ስሜት ትንሽ ተተጨመረች አለቀላት፣ ያቺ ሶላት ገደል ገባች ማለት ነው። በሌላውም እንግዲህ በንግግርም ሆነ በአቀራረቡ በማንኛውም ነገር ሰዎች እንዲህ ይሉኛል፣ ይሄን ካደረኩኝ ያደንቁኛል፣ ይወዱኛል፣ ይሄን ካላደረኩ ደግሞ ይታዘቡኛል የምትል ነገር ከመጣች ያልቅላታል ማለት ነው። ስለዚህ ኢያከ ማለት ትልቅ ሚዛን ናት ማለት ነው። እያንዳንዳችንን በዛሂር እንቅስቃሴያችን ብቻ ባይሆን የልብ ዝንባሌያችንን ጭምር የምትለካ የነበድ መመርመሪያ ናት ማለት ነው። አንተም ብቻ እንገዛለን፣ ታንተ ብቻ እገዛን እንፈልጋለን። ስለዚህ ለመሆኑ ዒባዳ ለአላህ ብቻ የምናደርገው ዒባዳ ምንድነው ወደሚለው እንመጣለን ማለት ነው። ስለዚህ ዒባዳ ደግሞ በጣም ሰፊ ነው። ብዙ ጊዜ እኛ የምናውቀው ዒባዳ ሲባል እቺ የፈረደባት ሶላት ናት ትዝ የምትለን ማለት ነው። ተሰገደ ግደለም በሀገራችን እገሌ እኮ ማሻአላህ ሙእሚን ነው ሶላቱን እጥብ አይልም አበቃ። ሶላት ነው ዒባዳ መነሻ መድረሻው። ሶላት እርግጥ ትልቅ ነው፣ ግን ዒባዳ ማለት ህይወት ማለት ነው። ህይወት ሰው ወደዛ ዓለም መጥቶ ተዚህ ዓለም ተሰናብቶ እስከሚሄድ ድረስ የሚያደርገው እንቅስቃሴ ሁሉ ዒባዳ ይባላል። በዚህ መልክ ነው የምናውቀው ዒባዳን። ቁል ኢነ ሶላቲ ወኑሱኪ ወመህያዬ ወመማቲ ሊላሂ ረቢል ዓለሚን ካለ በኋላ ምን አለ? ላ ሸሪከ ለህ ወቢዛሊክ ኡሚርት ወአና አወሉል ሙስሊሚን። ዒባዳ በጣም አድማሱ ሰፊ ነው። ህይወታችንን በሙሉ የሚዳስስ ነገር ነው ማለት ነው። ስለዚህ እዚህ ቁጭ ብለን አሁን ደርስ መስማታችን ዒባዳ ነው፣ ትልቅ ዒባዳ ነው። እንዳውም ለዒባዳችን ሁሉ ወሳኝ ነው። ለምናረገው ነገር ሁሉ መመሪያ የምናገኝበት ስለሆነ ከሶላት ያላነሰ ዒባዳ ነው እዚህ ቁጭ ብለን የምናሳልፋት ጊዜ ማለት ነው። ከጾም ያላነሰ ዒባዳ ነው። ግን ስንቶቻችንን ይሄንን በዒባዳነት የምናውቀው ማለት ነው? እንደገና ይሄ እርግጥ ነው የዲን ጋር የተያያዘ ነገር ነው። ከዚህ ስንጨርስ አሁን ወደ ቤታችን እንሄዳለን። ወደ ቤታችን በምንሄድ ጊዜ ኒያችንን ማስተካከል አለብን። አሁን ቤቴ ሄጄ ልጆቼ ጋር ተገናኝቼ ቤቴ ሁቁቆችን አስተካክሌ ብለን ከሆነ በሙሉ የምንራመደው ሁሉ ወደዛ የምንሄድበት ነገር ሁሉ በዒባዳ ነው የሚመዘገበው። ቤት ገብተን ከልጆች ጋር ተገናኝተን የምንጨዋወተው ሁሉ ዒባዳ ሊሆን ይችላል ታወቅንበት ማለት ነው። ከዛ አልፎ ሸሃዋት እንኳን ሳይቀር ዒባዳ እንደሆነ ተናገሩ። ሰሃቦች ገረማቸው። አየቲ አሃዱና አለው ወይክተቡ ለሁ ለአጅር አሏቸው። ከባለቤቱ ጋር መገናኘት እንኳን እንደ ዒባዳ ይሆናል አጅር ታገኛላችሁ ሲሏቸው እንዴት እንዲህ ይሆናል አሉ። አየቅዲ አሃዱና ሐጀተሁ ثم يكتب له الثواب፣ ለገዛ ፍላጎቱ ብሎ ነው ያደረገው፣ አላህ እንዲደሰት ብሎ አይደለም። እንዴት ሲሏቸው هل رأيت لو وضعه في حرام أيسأل አሉ። ይሄንን አሁን ፍላጎቱን ሐራም ላይ ቢጥለውስ በወንጀል ያስጠይቅ ነበር አሉ። አዎ ያስጠይቅ ነበር። የዛ ጊዜ ወንጀል የሚጻፍበት ከሆነ አላህ በፈቀደው በሐላሉ ካደረገው ደግሞ አጅር ማግኘት አለበት አሉ በ logic። ስለዚህ ዒባዳ በጣም ሰፊ ነገር ነው። የምንናገረው ንግግር ራሱ ዒባዳ ነው ካወቅንበት ሁልጊዜ ኸይር ነው በምላሳችን ሊጎርፍ የሚችለው ማለት ነው። በአንጻሩ ደግሞ አይፍረድና መጥፎ ከተናገር ያው ጸረ ዒባዳ ይሆናል ማለት ነው። የምናየው ነገር አላህ በፈቀደው በወደደው መልክ ከሆነ ዒባዳ ነው። የምንሰማውም ነገር ዒባዳ ነው ማለት ነው። እግራችን የሚራመድበት፣ እጃችን የሚጨብጠው፣ ልባችን የሚያስበው ሁሉ ዒባዳ ነው ማለት ነው። እነዚህ ሁሉ ነገሮች እንግዲህ መምራት የምንችለው የአላህን Subhanahu Wa Ta'ala መመሪያ ስንቀበልና ስርዓቱን ስናውቅበት ነው ማለት ነው። በዚህ መልክ ነው ዒባዳን መረዳት ያለብን እንጂ መስጂድ ብቻ ስንገባ በዒባዳ ላይ ነን፣ ከዛ ስንወጣ ደግሞ እንደፈለግነን የምንል ከሆነ ይህ አይነት ዒባዳ በአላህ ዘንዳ ዘለቄታ ያለው አይሆንም ማለት ነው። እና መጀመሪያ ዒባዳን በአድማሱን አስፍተን ካየነው ጸረ ዒባዳ ነገሮች ደግሞ የሚመጡ በዛው ልክ ነው ማለት ነው። በሁሉም ነገር ያ ተዛ ተፈሩ ተወጣ ሽርክ ይመጣል አሁንም ማለት ነው። ሶላት ስትሰግድ ለአላህ ብለህ ነው የምትሰግደው፣ ለሌላ ብለህ ኒያ አታረግም መቼም፣ ይሄ የታወቀ ነው። ግን ሌላ ስራ ንግድ ስትነግድ፣ የውምያ ስትሰራ፣ የተለያየ موظف ሆነህ በቢሮ ስትሰራ እነዚህ ሁሉ ዒባዳ መሆናቸውን ታውቃለህ። ታወክ እነዚህ ሁሉ ነገር بكل إخلاص ትሰራቸዋለህ፣ ዒባዳ ናቸውና። ግን ለይኡልኝ ለይስሙልኝ ወይም ለጊዜያዊ ጥቅም ለግላዊ ስም ዝና ብለህ የምትሰራቸው ከሆነ እነዛ ነገሮች ራሳቸው ሽርክ ገብቶባቸዋል ማለት ነው፣ ተራ እንቅስቃሴዎቻችን ሁሉ ሳይቀሩ። ስለዚህ ኢያከ ነዕቡዱን ይሄ ሁሉ ያካትታል ማለት ነው። መጀመሪያ ዒባዳ ዘርፉ በርካታ መሆኑን ማወቅ አለብን። በዛ በበርካታ ዘርፉ ሁሉ የማረገው እንቅስቃሴ በሙሉ ለአላህ ነው እርግጠኛ ነኝ ካልክ አንተ ሙወሂድ ከቢር ነህ ማለት ነው። ከዛ ከምታረጋቸው እንቅስቃሴዎች ግን ለተለያዩ ነገሮች ብለህ የምታበረክታቸው ነገሮች ካሉ ሰው ባያውቅብህ እንኳን በውስጥ ስሜት ደረጃም ቢሆን ያን ጊዜ ሽርክ አለብህ ማለት ነው። እና ይሄን እንድናጠራበት ነው የሚፈልገው ማለት ነው። ኢያከ ነዕቡዱ ወኢያከ ነስተዒን። እስቲዓና ወዳለው እንመጣለን። እስቲዓናም በተመሳሳይ መልኩ ለአላህ ብቻ መሆን አለበት፣ ከአላህ ብቻ መፈለግ አለበት። እንግዲህ አንድ ሰው በዚህ በህይወት ላይ መጥቶ እስከሚሄድ ድረስ የተለያዩ የህይወት ውጣ ውረድ ያጋጥመዋል እንደምታውቁት ማለት ነው። እና ለማድረግ የምንፈልገው ሁሉ እንታገላለን፣ እንጥራለን። በእውቀትም ቢሆን በጉልበትም ቢሆን በገንዘብም ቢሆን ማድረግ ያለብን ነገር ሁሉ ለማድረግ እንፍጨረጨራለን። ግን የምንሞክራቸው ነገሮች ሁሉ በቀላሉ ይሳካሉ? የሚሳኩት ይሳካሉ በቀላሉ። የሚያዳግት ነገር ታጋጠመን ግን ምንድነው የምናደርገው? ኃይል መጨመር አለብን፣ የኔ ኃይል በቂ ካልሆነ ማለት ነው። ስለዚህ በጉልበትም ከሆነ ከባድ ሸክም እዚህ ካለ አንድ 100 ኪሎ ኩንታል እዚህ ካለ እኔ ብድግ አድርጌ ራሴ ትከሻ ላይ አወጣለሁ ብሎ ገበያ ይቆረጣል አይደለም እንዴ? ና እባክህ ይህችን አስሸክመኝ ይላል። የማላውቀው ሰው ኃላፊ እንኳን ቢሆን አይደለም እንዴ? እስቲዓና አደረግኩኝ ማለት ነው። በእውቀትም ከሆነ የማላውቀውን ነገር እንደዚህ እንደዚህ ፈልጌ ነበር ብዬ ማዕሉማት እጠይቃለሁኝ፣ እስቲዓና አደረግኩኝ ማለት ነው። በገንዘብም ከሆነ አንድ ነገር ካጠረኝ ብድርም ሆነ ምጽዋት እለምናለሁ፣ እጠይቃለሁ፣ እስቲዓና አደረግኩኝ ማለት ነው። እንግዲህ እስቲዓና በሁሉ በህይወታችን ያለ ነገር ነው። ምክንያቱም ማንም ፍጡር ፍጹም አይደለም፣ ሙሉ አይደለም። የጎደለውን ነገር ሁሉ ከሌላው ከወገኑ መሙላት ይፈልጋል ማለት ነው። ያም በሚፈልግበት ጊዜ መጀመሪያ ማን ነው ማስታወስ ያለብን? እርዳታ ስንፈልግ ረበል ዓለሚን ነው ማስታወስ ያለብን መጀመሪያ ማለት ነው። እና እሱ ሁሉን ነገር ማድረግ ይችላል፣ ፍጹም ነው። ሌሎች ግን ደካማ ናቸው። እኛ ችሎታ አለው ብለን ይረዱናል ስናል የማይችሉ ሆነው ይገኛሉ ማለት ነው። እሱ ከሆነ ግን ሁልጊዜ አስተማማኝ ነው። ስለዚህ እንግዲህ እስቲዓና መጀመሪያ ማንም ፍጡር ፍጡር እንደመሆኑ ብቻውን ሁሉን ነገር ሊወጣው ስለማይችል፣ በተለይ ሰው በተፈጥሮ ማህበራዊ ነው፣ ብቻውን መኖር አይችልም። ሁሉ ነገር የፈለገው ሀብታም ይሁን፣ የፈለገው ጉልበተኛ ይሁን፣ የፈለገው አዋቂ ሊቅ ይሁን ካለ ሰው ሰው መኖር አይችልም። ለምን? እስቲዓና ስለሚያስፈልገው ማለት ነው። ማህበራዊ ነው ተፈጥሮው ራሱ። ስለዚህ ይሄን እስቲዓና የሚባለውን ነገር በምን መልክ እንደምንረዳው በቀጣዩ ዙር እንመለስበታለን። ወሰለላሁ ዐለይሂ ወሰለም ዐለ ነብይ ወኢላ ሊቃ።